ዛሬ የሚያስተምሩ ፈለገ ብርሃን ቅድስት ሥላሴ የስብከተ ወንጌልና የመጽሐፍ መምህር ናቸው። ለመጋቢ ሐዲስ ዮናስ።
ሰራዊት ጌታ አምላካችን ልዑል እግዚአብሔር በመካከላችን ተገኝቶ እንዲመክረን፣ እንዲገስጸንና እንዲያስተምረን መልካምና ቅዱስ ፈቃድ ይሁንልን። የማቴዎስ ወንጌል ምዕራፍ 10 ቁጥር 5 ላይ የሚገኝ ኃይለ ቃል ነው። በዚህ ኃይለ ቃል መነሻነት እንማማራለን፣ እንነጋገራለን። ውስተ ሀገረ ሳምር ኢትባኡ፣ ወደ ሳምራውያን ከተማ አትግቡ። ከኔና ከእናንተ የሚጠበቀው እግዚአብሔር ይናገረኛል፣ እግዚአብሔር ያስተምረኛል፣ እግዚአብሔር ከተሳሳተው መንገዴ ይመልሰኛል፣ ወደ በጎና ወደ ቀናው ጎዳና ይመልሰኛል ብሎ በእምነትና በጽናት እግዚአብሔርን መስማት ያስፈልጋልና እዝነ ልቡናችሁን ሰብስባችሁ ሕሊናችሁን ሰቅላችሁ እግዚአብሔርን ለመስማት እንድንዘጋጅ አምላካችን እግዚአብሔር ሁላችንንም ይርዳን። እሎንተ 12 ሐዋርያተ፣ እሊህን 12ቱን ሐዋርያት አዘዞሙ እግዚእ ኢየሱስ፣ መድኃኒታችን ኢየሱስ ክርስቶስ አዘዛቸው። ወይቤሎሙ ውስተ ፍኖተ አሕዛብ ኢትሑሩ፣ በአሕዛብ መንገድ አትሄዱ፣ ወሀገረ ሳምር ኢትባኡ፣ ወደ ሳምራውያንም ከተማ አትግቡ የሚል ኃይለ ቃል ከቁጥር 5 ላይ ይገኛልና ያንን መነሻ እናደርጋለን። ያንን መነሻ ያደረግንበት ምክንያቱ የመጀመሪያው ዛሬ የሐዋርያው የቅዱስ እንድርያስ፣ የቅዱስ ጴጥሮስ ወንድም የሆነው የቅዱስ እንድርያስ ወርሃዊ ዓመታዊ መታሰቢያ ስለሆነ ያንን ሐዋርያ ለማሰብ ነው። እኔና እናንተንም ከሳምራውያን ከተማ ወይም ወደ ሳምራውያን ከተማ ከመግባት መሰወር ነው። እንግዲህ መድኃኒታችን ኢየሱስ ክርስቶስ ለ12ቱ ሐዋርያት ወፈነዎሙ ነው የሚለው ከቁጥር 1 ላይ ላካቸው። እንግዲህ 12ቱን ሐዋርያት መድኃኒታችን ኢየሱስ ክርስቶስ ከተለያየ ስፍራ ነው የመረጣቸው። የመጀመሪያዎቹ የአዲስ ኪዳን መድኃኒታችን ኢየሱስ ክርስቶስ የመረጣቸው፣ ለመድኃኒታችን የተመረጡ፣ እነርሱም በተጠሩበት ቃል በተጠሩበት ሐሳብ ጸንተው የኖሩ፣ መድኃኒታችንን እስከ ሕይወታቸው ፍጻሜ ድረስ ያገለገሉ፣ አገልግሎታቸው ደግሞ በእግር ብቻ ሳይሆን በጉልበታቸው በእውቀታቸው ብቻ ሳይሆን ራሳቸውን መስዋዕት አድርገው ደማቸውን አፍስሰው አጥንታቸውን ከስክሰው ባልተመቻቸና ባልተደላደለ ሁኔታ ወንጌልን ለዓለም አስተምረዋል። ወደማያውቁት ሀገር፣ ወደማያውቁት መንደር፣ ወደማያውቁት ከተማ ሄደው ወንጌልን በመላው ዓለም አዳርሰው ዛሬ እኔና እናንተ የተሰበሰብንባትን ቅድስት ቤተ ክርስቲያንን በስብከታቸው በትምህርታቸው አሸብርቀው ቤተ ክርስቲያንን መድኃኒታችን ኢየሱስ ክርስቶስ ባዘዛቸው ትእዛዝ መሰረት አንጸው፣ ምዕመናንን አንጸው፣ ምዕመናንን ለክርስቶስ የዓለምን ሕዝብ ለመድኃኔ ዓለም ርስትና ጉልት እንዲሆን አድርገው የሰጡ ቅዱሳን ሐዋርያት ናቸው። እነዚህ ቅዱሳን ሐዋርያት ወደ መላው ዓለም የተላኩ ነገር ግን ከእስራኤል ከተሞች ከ12ቱ ነገደ እስራኤል የተመረጡ ናቸው። ዛሬ እኔና እናንተም በዚህ ቦታ ስንገኝ በእግዚአብሔር ምርጫ ነው፣ በራሳችን ሐሳብ አይደለም። ምናልባት እግራችን ወደዚህ አቅንቶ ይሆናል፣ ልቡናችን ቤተ ክርስቲያን እንድንሳለም አነሳስቶን ይሆናል። ነገር ግን ያለ እግዚአብሔር ፈቃድ ያለ እግዚአብሔር ቸርነት በዚህ ቦታ ልንገኝ አልቻልንም። ይህንን ቃል ለመስማት የሚሹ ብዙዎች ናቸው፣ ነገር ግን አልቻሉም። ያልቻሉበት ምክንያት ደግሞ እግዚአብሔር ስላልፈቀደላቸው ነው። እኔና እናንተ ዛሬ በቤቱ የተገኘ ነው፣ በደጁ የተገኘ ነው የእግዚአብሔር ፈቃድ፣ የእግዚአብሔር ቸርነት፣ የእግዚአብሔር ምሕረት ታክሎበት ነው። መድኃኒታችን ኢየሱስ ክርስቶስ ለ5500 ዘመን ዛሬ እኛ የምንሰማውን፣ ዛሬ እኔና እናንተ የምንሰበሰብባትን በዚች በቅድስት ቤተ ክርስቲያን ለመሰብሰብ፣ ዛሬ እኛ የምንሰማውን የእግዚአብሔርን ቃል ለመስማት፣ ዛሬ እኛ የምንቀበለውን ቅዱስ ሥጋውን ክቡር ደሙን ለመቀበል፣ ዛሬ እኛ የምንጠመቀውን ጥምቀት ለመጠመቅ ብዙ ነቢያት ጻድቃን ሽተው ነበረ ነው ያለው። ብዙኃን ጻድቃን ነቢያት ፈተዉ አንትሙ ዘትሬእዩ፣ እናንተ የምታዩትን ሊያዩ ብዙ ጻድቃን ብዙ ነቢያት ወደዱ፣ ነገር ግን አላዩም። እናንተ የምትሰሙትን ሊሰሙ ወደዱ፣ ነገር ግን አልሰሙም ነው ያለው። ስለዚህ ምን አለን ቀጥሎ? ነገር ግን የእናንተ የሚሰሙ ጆሮዎቻችሁ የሚያዩ ዓይኖቻችሁ ብፁዓን ናቸው ይላል። በእውነቱ እግዚአብሔርን የሚያይ ዓይን፣ እግዚአብሔርን የሚሰማ ጆሮ ብፁዕ ነው። ማንን የሚሰማ? ማንን የሚሰማ?
እግዚአብሔርን የሚሰማ፣ እግዚአብሔርን የሚያይ፣ የእግዚአብሔርን ማዳን የሚያይ፣ ኃይለ እግዚአብሔርን የሚያይ፣ የእግዚአብሔርን ገዥነት፣ የእግዚአብሔርን የባሕርይ አምላክነት አምላክነቱን የሚያይ የሚሰማ ጆሮ ብፁዕ ነው። ስለዚህ የእናንተ ጆሮዎቻችሁ ብፁዓን ናቸው፣ ዓይኖቻችሁ ብፁዓን ናቸው ነው የተባለው። እግሮቻችንም ብፁዓን ናቸው። ወደ ቤተ እግዚአብሔር የሚገሰግሱ እግሮች ብፁዓን ናቸው። ነገረ እግዚአብሔርን የሚያስቡ ልቦች ብፁዓን ናቸው። ነገረ እግዚአብሔርን የሚያሰላስሉ የሚያመላልሱ ኩላሊቶች ብፁዓን ናቸው። ነገረ እግዚአብሔርን የሚናገሩ አንደበቶች ብፁዓን ናቸው። ነገረ እግዚአብሔርን የሚሰሙ አንደበቶች ብፁዓን ናቸው። ሐዋርያት በእግዚአብሔር ምርጫ ነው የተጠሩት። በማን ምርጫ? በማን ምርጫ? በእግዚአብሔር ምርጫ። ዛሬም እኛ የተገኘ ነው በእግዚአብሔር ምርጫ ነው። ሐዋርያት ሲጠሩ ከተለያየ ስፍራ ነው። አንዳንዶቹ አሳ አስጋሪዎች ነበሩ። አንዳንዶቹ ቆዳ ፋቂዎች ነበሩ። አንዳንዶቹ ቀራጮች ነበሩ። በሰው ዘንድ እንኳ ሳይቀር የተጠሉ የተናቁ ሰዎች ለሰላምታ እንኳን የሚጸየፋቸውን አክብሮ የመንግስቱን ወንጌል የምስራቹን ወንጌል በአንደበታቸው የላከው ወደ መላው ዓለም የላከው መድኃኒታችን ኢየሱስ ክርስቶስ ሐዋርያቱን ያከበረ፣ ይህ ጥሪያቸው ደግሞ 12ቱን ሐዋርያት ከጠራ በኋላ አዘዛቸው ነው። እኔና እናንተንም እግዚአብሔር ያዘናል። ዛሬ እግዚአብሔር ለእኛ ትእዛዝ አለ። እኛንን ትእዛዙን የማንፈጽም ሕጉን የማንፈጽም እንጂ እግዚአብሔር አዘዛቸው። እንዲህም አላቸው፣ ወደ አሕዛብ በአሕዛብ መንገድ አትሂዱ። አንደኛው ትእዛዝ ይሄ ነው። ምን አትበሉ? በማን መንገድ? በማን መንገድ? በአሕዛብ መንገድ አትሂዱ። እስኪ አሁን እኛ የመጣንበት መንገድ አለ አይደለ? ወደ ቤተ ክርስቲያንም የመጣንበት፣ ወደ ስራም የምንሄድበት፣ ወደ ቤታችንም የምንገባባቸው መንገዶች አሉ የሉ? እኛ ብቻ ነን የምንጓዝባቸው? እኛ ብቻ ነን የምንመላለስባቸው? የተለያየ ሰው ይሄድበታል አይደለ? በመንገድ ብዙ ይወጣል፣ ብዙ ይወርዳል። ታዲያ በአሕዛብ መንገድ አትሂዱ ማለት ነው። ለምንድን ነው መድኃኒታችን በአሕዛብ መንገድ አትሂዱ ያላቸው? በአሕዛብ ጎዳና አትጓዙ ያላቸው ለምንድን ነው እንደዛ የሚለን? ከዚህ ወደ መሀል ከተማ መሄድ የሚፈልግ ሰው ሊጓዝ የሚችለው በተሰራው አስፋልት ነው። በዚያ በተሰራ አስፋልት ደግሞ ብዙ አይነት መንገደኛ ያልፍበታል። አማኙም የማያምነውም ሁሉም ይመላለስበታል። ታዲያ ለምንድን ነው መድኃኒታችን በአሕዛብ መንገድ አትሂዱ ያለው ካላችሁ የአሕዛብን ስራ አትስሩ ማለት ነው። የማንን ስራ? የማንን ስራ? መንገድ የተባለው ስራ ነው። ብዙ ትርጓሜ ያለው በቤተ ክርስቲያን መንገድ። በዚህ የመጽሐፍ ቅዱስ ክፍል በአሕዛብ መንገድ አትሂዱ ማለት ግን የአሕዛብን ስራ ምን አትበሉ፣ አትስሩ። እንደኛ አሁን ተቀላቅሎብናል። የአሕዛብን ስራ አትስሩ፣ አሕዛብ የሚሰሩትን ኃጢአት አትስሩ፣ አሕዛብ የሚያምኑትን አትመኑ፣ እንደ አሕዛብ አትሁኑ በማለት የሚናገር ኃይለ ቃል። በአሕዛብ መንገድ አትሂዱ ማለት የአሕዛብን ስራ አትስሩ ማለት የአማንያንን ስራ አትስሩ ማለት ነው። ከኃጢአተኞች ጋር በግብር አትተባበሩ ማለት ነው። ርዕሳችን አይደለም ይሄ አይደለም፣ እግረ መንገዳችንን እናንሳው ብለን ነው እንጂ ቀጥሎ ያለው ነው ርዕሳችን። ምን የሚለው? ወደ ሳምራውያን ከተማ አትግቡ፣ ወደ ሳምራውያን ከተማ አትግቡ። በዚህ ኃይለ ቃል ላይ መድኃኒታችን ኢየሱስ ክርስቶስ ያዘዛቸው። በሌላው ግን ወደ ዓለም ሁሉ ሂዱ ይላቸዋል አይደል? ወንጌልንም ለፍጥረት ሁሉ ስበኩ፣ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ደግሞ ብሏቸዋል። ከኢየሩሳሌም ጀምሮ በሰማርያና በገሊላና በሰማርያ እስከ ዓለም ዳርቻም ድረስ ምስክሬ ትሆናላችሁ ብሏቸዋል። አሁን ይህ የሚጣላ የሚመስለው ሰው አለ፣ ከራሱ የተጣላ። ይሄ የመጽሐፍ ቅዱስ ሀሳብ የሚጣረስ የሚመስለው አለ፣ ግን ያ አይደለም። ወደ ሳምራውያን ከተማ አትግቡ ያለው ታዲያ ምንድን ነው? ምንድን ናቸው ሳምራውያን? እነማን ናቸው ሳምራውያን ካላችሁ፣ ሳምራውያን የመጀመሪያውና አንደኛው ወደ ሳምራውያን ከተማ አትግቡ ሲላቸው ሁለት አይነት ግብር አይኑራችሁ። እነዚህ ሳምራውያን የተቀላቀሉ ናቸው። ምን ያሉ ናቸው? የተቀላቀሉ ናቸው። ከማን ጋር ነው የተቀላቀሉት ካላችሁ ከአሕዛብ ጋር የተቀላቀሉ ናቸው። ከፊል ናቸው። ግማሽ አካላቸው ክርስቲያን ወይም ግማሽ አካላቸው የሚያምን ግማሽ አካላቸው ደግሞ የሚያምን፣ ከፊሉ ጣዖት ከፊሉ ታቦት የሆነ ማለት ነው። ሁለት ግብር ማለት ይሄ ነው።
እግዚአብሔርንም እናምናለን ይላሉ። እንደገና ደግሞ ጣዖትንም ያመልካሉ። አምልኮ ጣዖትን ከአምልኮተ እግዚአብሔር ጋር የሚቀላቅሉ ናቸው ሳምራውያን። አንድ አድርገን አስተባብረን እንሄዳለን የሚሉ ናቸው። ጠዋት ቤተ እግዚአብሔር ታገኟቸዋላችሁ፣ ከሰዓት ቤተ ጣዖት ታገኟቸዋላችሁ። ሁሉም ጋር የሚስማማቸው፣ ሁሉም ጋር የሚመቻቸው፣ ዘፈኑም መዝሙሩም የሚስማማቸው ማለት ነው። ጽድቁም ኃጢአቱም የሚስማማቸው፣ ጾም መጾምም ጾም መሻርም የሚችሉበት፣ ጠዋት የሻሩትን ጾም ከሰዓት የሚጾሙት፣ ከሰዓት የሻሩትን ደግሞ ጠዋት የሚጾሙት፣ የተቀላቀለ ማንነት፣ ቋሚ ያልሆነ ሁለት አይነት ስራ፣ ሁለት አይነት ግብር ያላቸው፣ መንፈሳዊ ናቸው ስትሏቸው ስጋውያን፣ ስጋውያን ናቸው ስትሏቸው ደግሞ መንፈሳውያን ናቸው። እግዚአብሔርን ያመልካሉ ስትሏቸው ቆየት ብለው ደግሞ በአምልኮተ ጣዖትም ሲያካሂዱ የምታገኟቸው፣ ለእግዚአብሔር በሰገዱበት ጉልበታቸው ለጣዖት የሚሰግዱ፣ እግዚአብሔርን ባመሰገኑበት አንደበታቸው መልሰው ደግሞ የሚዘፍኑ፣ እግዚአብሔርን ባመሰገኑበት አንደበታቸው የሚሳደቡ፣ እግዚአብሔርን ባገለገሉበት አካላቸው፣ እግዚአብሔርን ባገለገሉበት ጉልበታቸው ለጣዖት የሚንበረከኩ ሁለት ግብር ያላቸው ናቸው። ወደ አሕዛብ ወደ ሳምራውያን ከተማ አትግቡ ማለት ሁለት ግብር አይኑራችሁ ማለት ነው። እኛ እንደዚህ አይደለንም? አሁን ክርስቲያኖች ሁሉ አይደል እኛን የሚስማማን አይደል? ሁሉም ይስማማ፣ ኃጢአቱም ይስማ፣ ጽድቁም ይስማማናል። ስድቡንም ምርቃቱንም እንችልበታለን። ያ እንዳይሆን ነው ወደ ሳምራውያን ከተማ አትግቡ ማለት እንደ ሳምራውያን ሁለት ግብር አይኑራችሁ ነው። ሁለት ግብር አይኑራችሁ። እነዚህ ሳምራውያን ሁሉን አስማምተን እንሄዳለን ባዮች ናቸው። ሁለተኛው ይህን ልለፈው። ሁለተኛ ወደ ሳምራውያን ከተማ አትግቡ ማለት በሰው ሰራሽ አምልኮ አትጠመዱ። ሳምራውያን በመጀመሪያ እግዚአብሔርን ነበር የሚያመልኩት። ማንን ነበር የሚያመልኩት? ማንን? እግዚአብሔርን ነበር የሚያመልኩት። በሰማርያና አካባቢዋ የሚኖሩ በሙሴ ሕግ የሚተዳደሩ የሙሴን ሕግ ተቀብለው ሕገ እግዚአብሔር ያላቸው በሕገ ኦሪት የሚያምኑ ሰዎች ናቸው። በኋላ ግን አንድ ንጉሥ ተነሳና ሰማርያና ሁለቱ ነገድና 10ሩ ነገድ ሲከፈሉ የእስራኤል መንግስት በሮብዓም አማካኝነት ለሁለት ስትከፈል እስራኤላውያን 10ሩ ነገድና ሁለቱ ነገድ ወይም የእስራኤል መንግስትና የይሁዳ መንግስት ተብሎ ሲከፈል በዘመኑ የነበረው ንጉሥ አንድ ዘዴ ዘየደ። ምን አለ? አሁን ቤተ መቅደሱ ያለው ኢየሩሳሌም ነው። ካህናቱ ያሉት ኢየሩሳሌም ናቸው። ታቦቱም ያለው ኢየሩሳሌም ነው። መስዋዕተ እግዚአብሔር የሚሰዋውም በኢየሩሳሌም ነው። በሰማርያ ያለ ሕዝብ እግዚአብሔርን ለማምለክ ወደ ኢየሩሳሌም የሄደ እንደሆነ የኔን መንግስት ትቶ የይሁዳን መንግስት ይከተላል፣ ተመልሶ ወደ ይሁዳ መንግስት ይገባል አለና፣ ስለዚህ ምን ላድርግለታል? እዚሁ አምላክ ልፍጠርለታል። ምን ልፍጠርለት? ምን ልፍጠርለታል? አምላክ ልፍጠርለታል። ልክ እንደ ኢየሩሳሌም የሚሰግዱበት ተራራ፣ ከዚያ ደግሞ እንደገና የቤተ ጣዖት፣ ከዚያ ደግሞ መልሶ ደግሞ መስዋዕተ ጣዖት አዘጋጀላቸውና ከዛሬ ጀምሮ ኢየሩሳሌም መሄድ አይጠበቅባቸውም፣ ይኸው አምላካቸው እዚህ ያለ አላቸው። ወደ ሳምራውያን መንደር አትግቡ ማለት ከዚያ በኋላ ሳምራውያን በዚያ ተራራ ላይ መስገድ ስለጀመሩ በሰው ሰራሽ ሃይማኖት፣ በሰው ሰራሽ ተግባር፣ በፖለቲካ ወለድ ጎርፍ አትወሰዱ ማለት ነው። ጊዜ በወለደው ዘመን ባመጣው ድንገት በተገኘ ነገር ተስባችሁ ተማርካችሁ አትሂዱ ሲለን ዛሬ በመካከላችን መስማማት የጠፋው ለምን ይመስላችሁ? ማን የፈጠረው ነው? በቋንቋ መለያየቱን ማን ፈጠረው? በወንዝ መለያየቱን ማን ፈጠረው? መከፋፈሉን ማን ፈጠረው? የአንዱ ሕመም እንዳይሰማን የማድረግን ስሜት ማን ፈጠረው? የሰውን ሞት መለማመድን ምን አመጣው ይመስላችኋል? የሳምራውያን መንደር ሳምራውያን የሆኑት እንደዚህ ነው። የእስራኤላውያን ኃጢአት ይህን የነበረው የሚገርማችሁ ነገር ይሄ ደግሞ ሁለቱንም ነገድ አላዳናቸው። ይሄ መከፋፈላቸው፣ መለያየታቸው፣ ግማሾቹ በኢየሩሳሌም ተራራ የዮሐንስ ወንጌል ምዕራፍ 4 ላይ እንደተገለጠው፣ ሳምራውያን በሌላ ተራራ እግዚአብሔርን እናመልካለን ማለታቸው፣ ወይም ደግሞ ንጉሱ ላቆመላቸው የሐሰት አምላክ የሰው እጅ ስራ ተገዝተው ከኢየሩሳሌም መቅረታቸው አልጠቀማቸውም። የአንዱ ጥፋት ለአንዱ መሳለቂያ፣ የአንዱ ጥፋት ለአንዱ መሳለቂያ ነው የነበረው። ጠላት መጥቶ 10ሩ ነገድ ሲማረኩ ሁለቱ ነገድ ቁጭ ብለው ይስቁ ነበር። ምን ይሉ ነበር? ምን ይሉ ነበር? ይስቁ ነበር። በቃ ደስ ይላቸው ነበር። የት አባታቸው ይሉ ነበር። ወንድሞቻችን ናቸውና እናግዛቸውና ከምርኮ እናድናቸው፣ ከባርነት እናድናቸው ሳይሉ 10ሩ ነገድ ሲማረኩ እነርሱ ዝም አሉ። ሁለቱ ነገድ ደግሞ ከተማረኩ በኋላ፣ 10ሩ ነገድ ከተማረኩ በኋላ ደግሞ ተማርከው በሄዱበት አገር ደግሞ እንዴ ለምን እኛ ተማርከን ደግሞ ሁለቱ ነገድ ይቀራሉ የሚሉ ደግሞ ነበሩ። እንደዛ አድርገው ጠላት እየመሩ ያመጡ ነበሩ። እንደገና ሁለቱን ነገድ ጥርግርግ አድርጎ ደግሞ ሌላ እስኪማርካቸው ድረስ የእኛን ሐዘን እግዚአብሔር እንዲያርቅልን፣ እግዚአብሔር እንዲያስወግድልን ከመጸለይ ይልቅ ሌሎችም ሰዎች እንዲያዝኑት ማድረግ ነው ሳምራዊነት፣ ወደ ሳምራውያን ከተማ መግባት ማለት። አሁን ዛሬ ብዙዎቻችን ማለት በሚባል ደረጃ በአእምሯችን እየተመላለሰ ያለው ሐሳብ፣ በውስጣችን የሚመላለሰው ነገር የሳምራዊነት ተግባር ነው። ስለዚህ ወደ ሳምራውያን ከተማ አትግቡ ስንል ያንን ማለት ነው። ቅዱስ ወንጌል ያንን ማለት ነው። የሰዎች ሁሉ ቁስል የሚያምን፣ የኃጢአተኛ መውደቅ የሚያሳስብ፣ በአንድ ኃጢአተኛ መመለስ እኮ በሰማያት ታላቅ ደስታ ይሆናል ነው የሚለው አይደል? በአንድ ኃጢአተኛ መመለስ መላእክት በማንም ውድቀት ተደስተው አያውቁም። በሰው ልጅ መነሳት ግን በሰማይ መላእክት ዘንድ ደስታ ይሆናል ይላል። ሳምራዊ ወደ ሳምራውያን ከተማ አትግቡ ማለት በሰው ውድቀት እንዳትደሰቱ ሲላቸው፣ በሰው ሐዘን እንዳትደሰቱ፣ በሰው ሰቆቃ እንዳትደሰቱ። ስለዚህ እናንተ የወደቁትን የምታነሱ እንጂ በወደቁት የምትሳለቁ አትሁኑ። የሳምራዊነት ጸባይ በወደቁት መሳለቅ ስለነበር ነው በጊዜው። ሁለት አይነት ግብር አይኖራቸው፣ በሰው ሰራሽ ነገር ደግሞ አትወሰዱ ማለት ነው። ዛሬ ብዙዎቻችን ፖለቲካ ወስዶናል፣ ዘረኝነት ወስዶናል፣ ኃጢአትን ተለማምደነዋል። ከውጭ የሚገቡ የተለያዩ በተለያየ መንገድ የምናያቸው የምንሰማቸው ነገሮች ከሕግ እግዚአብሔር አርቀውናል። እስኪ ማህበራዊ ሚዲያውን ተመልከቱት። አብዛኛው በስድብ የተጠመደ ነው። በመስደብ የሚጸድቅ የሚመስለው ስንት አለ። ስድብ ግን ኃጢአት ነው። ሰውን የሚያረክሰው ወደ አፍ የሚገባ ሳይሆን ከልብ መንጭቶ ከአፍ የሚወጣ ነው ብሎ መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 15 ላይ ከጠቀሳቸው ነገሮች መካከል አንዱ ስድብ ነው። ወደ ሳምራውያን ከተማ አትግቡ ማለት የስድብን መንፈስ፣ መንፈሰ ጽርፈትን ከአንደበታቸው አርቁ ሲል ነው። ማርያም መግደላዊት የተባለች ሴት መድኃኒታችን ኢየሱስ ክርስቶስ ሰባት አጋንንት እንዳወጡላት የማርቆስ ወንጌል ምዕራፍ 16 ይናገራል። ከነዚህ ከሰባቱ አጋንንት መካከል አንዱ ተሳዳቢ ተሳዳቢ የሚያሰኝ ስድብ የሚያሳድብ መንፈሰ ጽርፈት ይባላል ነው። ከአንደበታቸው በጎ ነገር እንዳይወጣ የሚያደርግ ነው። ያ መንፈስ ጸበል ያስፈልገዋል ማለት ነው። ጸሎት ያስፈልጋል፣ ጾም ያስፈልገዋል፣ ስግደት፣ ወደ እግዚአብሔር መቅረብ ያስፈልገዋል። ስለዚህ ቅዱሳን ሐዋርያቱን ምን አላቸው? ወደ ሳምራውያን ከተማ አትግቡ፣ የሳምራውያንን ስራ ከሳምራውያን ጋር አትተባበሩ ሲላቸው እንጂ ወደ ሳምራውያን ከተማ ገብታችሁ አታስተምሩ ማለት አይደለም። ወደ ሳምራውያን ከተማ ገብታችሁ ቃለ እግዚአብሔር አትናገሩ ማለት አይደለም። ሐዋርያት እስከ ዓለም ዳርቻ እንዲሰብኩ ነው የተፈቀደላቸው፣ የታዘዙት ያንን ነው። የሳምራውያን ከተማ ወደዚህ አትግቡ ማለት ግን በሳምራውያን ስራ አትተባበሩ ማለት ነው።
ወገኖች፣ ዛሬ በዘመናችን ብዙ ሳምራውያን አሉ። ቅዱሳን ሐዋርያት አትግቡ ነው የተባሉት። ወደ ሳምራውያን እንዳትገቡ ነው የተባሉት። እኛ ግን ሁለት ትእዛዝ ነው የምንታዘዘው ዛሬ። አንደኛው ውጡ የሚል ነው። ምን የሚል ነው? የገባነውን ውጡ የሚል ነው። ከባቢሎን ውጡ፣ ከዝሙት ሽሹ የሚል የመጽሐፍ ቅዱስ ቃል ተጽፏል። አብርሃም የእግዚአብሔር ወዳጅ የተባለው አብርሃም ከኡር ከከላውዲዮን እንዲወጣ ወደ ከነዓን እንዲገባ ነው የታዘዘው። ምክንያቱም ከዛ ከተማ መውጣት ስላለበት ነው። እኔና እናንተም ከገባንበት የኃጢአት አዘቅት መውጣት አለብን። ያልደረስንበትን የኃጢአት ስራ ደግሞ ወደዚያ ከመግባት ደግሞ መቆጠብ አለብን። መጽሐፉ የሚያስተምረን ይህንን ስለሆነ ቅዱሳን ሐዋርያቱን ሲያዛቸው ይህንን ያላቸው፣ ወደ ሳምራውያን ከተማ አትግቡ አላቸው። የሳምራውያን ከተማ ሁለት አይነት ግብር፣ ለጽድቅም ለኃጢአትም የሚስማማ፣ እንደዛ ደግሞ አይቻልም። ለሁለቱም ተስማምተን አንችልም። እግዚአብሔርም አይወደውም። እግዚአብሔር ንጹሐ ባህሪ ስለሆነ፣ እግዚአብሔር ቅዱስ ስለሆነ፣ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ያለ ስለሆነ ግማሽ ንጹሕ ግማሽ እድፍ የሚባል የለም በቤተ እግዚአብሔር። ስለዚህ መለየት አለብን። የእግዚአብሔር ቤተሰቦች ከኃጢአት መለየት አለብን። ከክፉ ስራ መለየት አለብን። ከገባንበት ክፉ ነገር ሁሉ መራቅ ነው የሚገባው። እንድንርቅ ነው የእግዚአብሔርም ደግሞ ፈቃዱ። ሽሹ የተባለው ለዚያ መሸሽም ያስፈልጋል። ከክፉዎች ጋር መተባበርም አያስፈልግም። በእነርሱ መቅናትም አያስፈልግም። እስራኤላውያን በሳምራውያን ይቀኑ ነበር። የሚገርም ነው። ጣዖት በሚያመልኩት እኮ የሚቀኑ ሰዎች ነበሩ። በአሕዛብ የሚቀኑ ሰዎች ነበሩ። ለምን ይመስላችኋል? በደብር ቅዱስ የነበሩት የሴት ዘሮች ወደ ቃየል ዘሮች ወርደው የተቀላቀሉት? የቃየል ዘሮች እኮ ወደ ተራራ ወጥተው እኮ ቅዱሳኑን አልተቀላቀሏቸውም። የእግዚአብሔር ልጆች የተባሉትን የሴት ልጆችን እኮ የቃየል ልጆች ወደ ተራራ ወደ ደብር ቅዱስ ሄደው እኮ አልተቀላቀሏቸውም። እነዛ ናቸው የወረዱት። ብዙ ጊዜ ሰው የሚበላሸው ወደ ኃጢአተኞች በመሄድ ነው። ዘምስለ ጠዋይ ትጠዊ፣ ከጠማማ ሰው ጋር ብትውል ምን ሆነ ትገኛለህ? ጠማማ ሆነ ትገኛለህ። ከክፉ ጋር ብትውል ክፉ ሆነ ትገኛለህ። ከንጹህ ጋር ብትውል ንጹህ ሆነ ትገኛለህ። ስለዚህ ወደ ሳምራውያን ከተማ አትግቡ ማለት ይህንን ያመለክታል። ዘምስለ ብእሲ ንጹሕ ንጹሐ ትከውን፣ ከንጹህ ሰው ጋር ንጹህ ትሆናለህ። ቤተ እግዚአብሔር ከሚመላለስ ጋር ብንውል ወደ ቤተ እግዚአብሔር እንመላለሳለን። ከሚቆርብ ጋራ የሚውል ቆራቢ ነው የሚሆነው። ከጿሚ ጋራ የሚውል ጿሚ ነው የሚሆነው። ከሚያስቀድስ ጋራ የሚውል አስቀዳሽ ነው የሚሆነው። ሕሊናውም ለምን እኔ ሳላስቀድስም ይለዋል። እናንተ ወደ እግዚአብሔር ስትመጡ ነጸላ ለብሰን ወደዚህ ስፍራ ስንመጣ በመንገድ ላይ የተመለከቱ ብዙዎች እኔ ስመቼ ነው ብለው ራሳቸውን ጠይቀዋል። ከቤተ እግዚአብሔር እየተመለሱ ነው ብለው ራሳቸውን እንዲጠይቁና ወደ እግዚአብሔር እንዲመለሱ አድርጋቸዋል። እነርሱን መሳብ ነው የሚገባው እንጂ ወደ እነሱ መቀላቀል ግን አይገባም። በደብር ቅዱስ የነበሩ ሰዎች ወርደው ነው ከቃየል ልጆች ጋር የተቀላቀሉት። እነ ዲና የ12ቱ ነገደ እስራኤል እህት የሆነችው የያዕቆብ ልጅ ዲና ወደ ኃጢአተኞች ወደ አሕዛብ መንደር ገብታ ነው እንደ ጨው ማሙታ የቀረችው። ወደ ሳምራውያን መንደር በመግባቱ ነው ሶምሶንን ያህል ኃያል ሰው የወደቀው እኮ። ለምን በዝሙት የወደቀው? ከእግዚአብሔር የተሰጠውን ጸጋና ሀብት የማሸነፍ ኃይል፣ ድል የመንሳት ኃይል ያጣው እኮ ወደ ሳምራውያን መንደር ወደ አሕዛብ መንደር ገብቶ ነው። ወደ እነሱ ከተማ ስለገባ ነው። ስለዚህ በጥምቀት ያገኘነውን ጸጋ እንዳናጣ ወደ ሳምራውያን ከተማ ከመግባት መቆጠብ ይገባል። ቅዱሳን ሐዋርያቱን ይህናል አዘዛቸው፣ እንዲህም አላቸው፣ በአሕዛብ መንገድ አትሄዱ ማለት በአሕዛብ ስራ አትተባበሩ፣ የአሕዛብን ስራ አትስሩ፣ ወደ ሳምራውያንም ከተማ አትግቡ። የተቀላቀለ ማንነት አይኑራችሁ ማለት ነው። እግዚአብሔርን በቦታ መወሰን፣ ሳምራውያን እግዚአብሔር በቃ የሆነ ተራራ ላይ ብቻ የሚወሰን ነበር የሚመስላቸው። እግዚአብሔር ግን ወሰን የለውም። እግዚአብሔር ዳር የለውም። እግዚአብሔር ድንበር የለውም። እግዚአብሔር በሁሉም ቦታ አለ። ይልቁንም ደግሞ በተቀደሰው ስፍራ አለ። ይልቁንም ደግሞ በቤተ ክርስቲያን አለ። ይልቁንም ደግሞ በእያንዳንዳችን ልቡና አለ። ልቡናችን ማህደረ እግዚአብሔር እንጂ ማህደረ ጣዖት አይደለም። ሳምራውያን ለሁለቱም የሚመች መስሏቸው አንድ ጊዜ ወደ እግዚአብሔር፣ አንድ ጊዜ ወደ ጣዖት ሲሉ ኖረዋል። አንድ ጊዜ ወደ ጽድቅ፣ አንድ ጊዜ ወደ ኃጢአት ሲሉ ኖረዋል። ያ መንገዳቸው አላዋጣቸውም፣ ከጠላታቸው አላዳናቸውም። ረድኤተ እግዚአብሔር እንዲለያቸው አድርገዋል። የእግዚአብሔር ጥበቃ እንዲለያቸው አድርገዋል። ያ እንዳይሆን እኔና እናንተም ደግሞ እውነትን ከሐሰት ጨለማን ከብርሃን ጋር የሚቀላቀል ስለሌለ፣ ታቦትን ከጣዖት ጋር መቀላቀል ስለማይችል፣ ታቦት ታቦት ነው፣ ጣዖት ጣዖት ነው። እኔና እናንተ ደግሞ የእግዚአብሔር ታቦት ነው። የማን ታቦት ነው? አንትሙ ውእቱ ታቦቱ ለእግዚአብሔር፣ እናንተ የሕያው እግዚአብሔር ቤተ መቅደስ ናችሁ፣ ማደሪያ ናችሁ። የእግዚአብሔር ማደሪያ ሰውነታችንን ደግሞ ወደ ሳምራውያን አስተሳሰብ፣ ወደ አሕዛብ መንደር፣ ወደ አሕዛብ መንገድ ገብተን እንዳናሳድፍ እግዚአብሔር አምላካችን ሁላችንን ይርዳን። በመካከላችን ተገኝቶ የመከረን ያስተማረን ልዑል አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁንልን። ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን የመንግስት ወራሽ የክብሩ ቀዳሽ እንድንሆን አምላካችን እግዚአብሔር ሁላችንን ይርዳን። ወስብሐት ለእግዚአብሔር። ይቆይ።